የእናንተ ሬዲዮ ነው። ሸገር ኤፍኤም 102.1 አብራችሁን ስላላችሁ ከልብ እናመሰግናለን። የኔልሰን ማንዴላን ነፍስ ለማስጠፋት የ200 ሺህ ፓውንድ ስጦታና ከሀገር ወጥቶ የመኖር ስጦታ ሳያማልላቸው የነጻነት ታጋዩን የመጠበቅ ተልዕኳቸውን በታማኝነት የተወጡትን ኢትዮጵያዊ መኮንን ሕይወት ፍሬ ስብሃት አነጋግራቸዋለች።
በመላ አፍሪካውያን የታላቅ አባትነት ክብርና ሞገስ የተቸራቸው የቀድሞ ፕሬዝዳንት አዛውንት ኔልሰን ማንዴላ በደዌ ዳኛ ተይዘው የዓለም መገናኛ ብዙኃን ርዕስ መሆናቸው የከራረመ ጉዳይ ነው። የሕክምና ጠቢባኑ የአፍሪካ አባት ጤና ለመታደግ እላይታች ካሉትም በላይ ሀገራችን ኢትዮጵያም ከዚህ ቀደም በአፍላ ዕድሜ ላይ ሳሉ በሕልውናቸው የመጣን አደጋ ከፊታቸው ሰውራ ለዚህ ዕድሜ አብቅታቸዋለች። እንዲህ ሲሉ የነገሩን ሻምበል ጉታ ዲንቃ ናቸው። የላፍቶው ነዋሪ ሻምበል ጉታ በቀጭን ተክለ ቁመናቸው ጋርደው ማንዴላን ዘመን ያሻገሩበትን ታላቅ ጥበብ ዛሬ በልዩ ወሬያችን ልንነግራችሁ ነው። 76 ዓመት የሞላቸው ሻምበል ጉታ በኮልፌ ፈጥኖ ደራሽ ፖሊስ ውስጥ ይህን ታሪከኛ አጋጣሚ አሳልፈዋል። ሻምበል ጉታ ዲንቃ ኔልሰን ማንዴላ ወደ ኢትዮጵያ መጥተው ገና በወጣትነት ዕድሜያቸው ለሀገራቸው ደቡብ አፍሪካ የዘር መድሎ ትግል ስንቅ የሚሆናቸውን እውቀት ሲፈላልጉ በስውር ጠባቂነት አገልግለዋቸዋል። ያን ጊዜ በአዛዣቸው ጀነራል ታደሰ ብሩ ከስራ ባልደረቦቻቸው ጋር ለዚህ ምስጢራዊ ስምሪት ሲመረጡ ጥንቃቄውን አበጃጅተው ለ3 ወር ለሚያህል ጊዜ ማንዴላን ጠብቀዋል።
ኔልሰን ማንዴላ በዛን ሰዓት በጣም በጣም ያምራሉ። ረዥም ግዙፍ ናቸው። በጣም ንቁ ናቸው። በእውነት መጽሐፍ ያነባሉ። ጠዋት 12 ሰዓት የሚነሱ ከመኝታቸው ላይ አልጋቸውን ራሳቸው ናቸው የሚያነጥፉ። መኮንኖች ክበብ አለ። እዛ ገብቶ በተለይ ከጀነራል ታደሰ ጋር በጣም የቅርብ ግንኙነት አላቸው። ሶስት ሰዎች ብቻ ናቸው የሚገናኙ እሳቸው ጀነራል ታደሰ፣ ኮሎኔል ፈቃደና መቶ አለቃ ፈቃዱ ረዳታቸው ማለት ነው። ከእነሱ ጋር ነው በጥበቃ እኛ ነን የምንገናኘው። እንግዲህ ኔልሰን ማንዴላ በትምህርት ወረዳ ላይም በጣም ጎበዝ ናቸው። በእውነቱ ንቁና ጥሩ ሰው ነበሩ። አለባበሳቸው፣ የሁኔታቸው ሁሉ ይዝናናሉ። ከጀነራል ታደሰ ጋር ነው የሚገናኙ፣ ከሌላ ሰው ጋር አይገናኙ።
የምስጢራዊ ጥበቃው ነገር ምን መልክ ነበረው ሻምበል?
እሳቸው ያሉበት በጠቅላላ ፈንጂ ወረዳ ነው የሚባለው። ሰው አይጠጋም ዙሪያውን 100 ሜትር እኛ ብቻ ነን። ያው ዛፍ አለ። ዛፍ ስር እሳቸው ሲወጡ እንጠለልና እንደበቅና ከዛም በኋላ እሳቸው ወደ ካምፕ ሲሄዱ፣ ወደ አንዳንድ ቦታ ሲሄዱ እንትላል።
ኢትዮጵያ በትልቅ አደራነት የተቀበለችው የማንዴላ የስልጠና ጉዳይ ፈተና ላየውም ለማለት አይቻልም። በስውር እዚህ ከተማ ላይ መሰልጠን የደረሱበት የማንዴላ የወደፊት ሁኔታ ያሰጋቸው እስትንፋሳቸውን ለመቅጨት የተጠቀሙበትን መላ ሻምበል ጉታ ለረጅም ጊዜ በሚስጥር ጠብቀው በእናንተው ሬዲዮ መጥተው የተነፈሱት አሁን ነው።
በመኝታ ቤታቸው እሳቸው መስኮቱን አይዘጉም፣ መለስ አድርጎ ነው የሚተኙ። አንድ ጓደኛዬ ነበር፣ የኮማንዶ ትምህርት ነው የተማርን አብረን ጓደኛሞች ነን። በሱ አማካኝነት ነው ማን እንደላከ ማን አላውቀውም። በእውነት እንደ ምስጢር የምነግርህ ምስጢር አለ ትፈጽም እንደሆነ አለኝ። ምሳ ጋብዝሃለሁ፣ በምሳ ቦታ ነው ጣይቱ ሆቴል ይዞኝ ገባ። ከዚህ ከአድካሚ ወታደር ስራ የምንገላገልበት አንድ እድል አለና mission ኑን ብሰጥ ትወጣለህ አለኝ። እንግዳውስ ልንገርህ በአንድ ሰከንድ ውስጥ ፈጽመህ ከዚህ የምንገላገልበት ነው። እኔ ጓደኛ ነኝ ታውቃለህ፣ ታማኝ ነን። የእሳቸውን የሚፈልጋቸው ሰዎች አሉ። ብዙ ብርና ብዙ እድል ይሰጡናል። እኔና ለአንተ በገመድ በዛ በመስኮት ዘለህ እንግዲህ ሰከንድ አይፈጅም። በኮማንዶ ሰው ትልቅም ብሆን መጣልና ማጥቃት ማለት ነው። በጠላት ላይ የሚፈጸም ነው ይሄ፣ በወዳጅ ላይ አያስፈጸምም። ትክክል። ከዛ እንዲህ አድርገህ እሳቸውን በገመድ አንቀህ ከገደልክ በኋላ ከዛም በኋላ እኔ እናንተ ተያይዘን በተዘጋጀልኝ መኪናና መስመር ብቻ ከኢትዮጵያ እንወጣለን። ከዚህ በላይ እድል የለም ነው። እኔ በዛን ሰዓት በዛች ሰዓት በእውነቱ በጣም ሕሊናዬ በጣም ነው የተነካ። በኋላ እሺ እንግዳውስ ቃል ትገባልኛለህ አለው። አዎ 2000 ፓውንድ ነው ካሜራና ብሩን ቤተ ኮልፌ ነበር አስቀመጥኩና በእግሬ ካምቤርኩና ጀነራል ታደሰ ቢሮ ቤታቸው ተኝቷል። እሳቸው ቅዳሜ ነው ቀኑ። ከሰዓት በኋላ እንዲሁ ተቀመጥንና እንዲህ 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 ያለውን ሁኔታ በደንብ ገለጽኩላቸው። ይሄ ነገር የሚከሽፍበት ሁኔታዎቹን ያመቻቹ ጌታ ምናምን አልኩና ነገርኳቸው። ደነገጡ። ይሄ ነገር ይመጣል ብሎም አላሰቡም ነበር። ከዛም በኋላ እንግዲህ እነሱ ግድያ አልተፈጸመም፣ በእነዛ ሰዎች ላይ እርምጃ የተወሰደባቸው ገለብ የሚባል አለ። ወደ ጋሞ ጎፋ ውስጥ ወታደራዊ በረሃ ውስጥ የሚዘወር ወደዛ ነው አብርሃምን የሰደዱ። እነዛ ከሀገር እንዲወጡ ተደረጉ። ያው በዚህ አይነት ፍጻሜ ወንጀሉ ፍጻሜ ሳያገኝ ቀረ።
እስከ ዛሬ ማንዴላ ራሳቸው የማያውቁትን ይህን የአደራ ጠባቂነት ጉዳይ አንስተው ያጫወቱን ሻምበል ጉታ ስለ ማንዴላ የዛሬ ዘመን ኑሮና ሕይወት የሚሰማቸውን ተናግረዋል።
አንድ ሰሞን ሲወራ የሰማነው የማንዴላ የሽጉጥ ስጦታ ስነ ስርዓትን በአጋጣሚ መከታተላቸውን፣ ሌሎች ማንዴላን የተመለከቱ በሀገራችን የተከሰቱ ታሪኮችና መረጃዎች መያዛቸውን ሻምበል ተናግረዋል።
ጀነራል ታደሰ ግብዣ ተደረገላቸው፣ መሸኛ ግብዣ ወደ ሀገራቸው ሲሄዱ ማለት ነው። ግብዣ ተደረገላቸውና ክበብ ውስጥ እንትን አብረው ይደንሱ ነበር። ሴቶ እነ ሂሩት በቀለ እነ ተስፋዬ አበበ ምናምን ነበሩ። እዛ አብረው ይደንሳሉ። ኔልሰን ማንዴላ ይወዳሉ በቃ መዝናናት። ከዛም በኋላ በጣም ደስ አላቸው። ጀነራል ታደሰ ሌላም ማድረግልህ ነገር የለም ብሎ ኮልት ባለ 2 ኢንች መኮንኖች የሚታጠቁት ትንሽ ነች፣ ይችን የምታክል በጣም በጣም የምታምር መዳፍ የምታክል እዚህ ነው የሚደረገው፣ እንደ ሌላ ሽጉጥ አይደለም። ከወገባቸው አውጥቶ ነው ለኔልሰን ማንዴላ የሰጧቸው።
ሻምበል ሀገራችንን፣ ስማችንን፣ ክብራችንን የሚያስጠብቅ ነገር ስለሰሩ በጀግንነቶ እናከብሮታለን። እናመሰግናለን።